በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ሃይማኖታዊ ትርጓሜዎች የያዘው ነሐሴ 12ና 13 የሚከበረው የቡሄና ደብረ ታቦር በዓል በክረምቱ መገባደጃ የሚከበርና ከጨለማ ወደ ብርሃን መሸጋገርን ማብሰሪያ እንደሆነ ይነገራል።
ይሄ ማለት ያው ብርሃን መላጣ መገለጥ ማለት ነው። ያው እንግዲህ ክረምቱ ወደ መጨረሻው ወይም ደግሞ አንድ ወር ከ2 ሳምንት ስለቀረው፣ ለምሳሌ ጨለማ እስከ 7 እስከ 8 ሰዓት ጨለማ ነው በሌሊቱ የሚሆነው። ከ9 ሰዓት በኋላ ብርሃን ይወጣል ስለሚሄድ ይሄም መንፈሳዊ እንትን ሲሆን ከእንግዲህ በኋላ ወደ ቅዱስ ዮሐንስ ብርሃን ጎህ ፀሐይ ወጣ ማለት ነው። ከዚህ እስከ ወደዚህ ያለው ግን ጨለማ በመሆኑ ይሄ ማለት ያው የብርሃንነት የመውጫ ማለት ነው።
የቡሄ በዓል መድረሱን ለማመላከት ልጆች ጅራፍ በማዘጋጀት ያጮኻሉ።
በደብረ ታቦር ተራራ ከነቢያት ሁለቱን ከሐዋርያት ሶስቱን ይዞ ደብረ ታቦር ተራራ ወጥቷል። ወጥቶ ከዚያ ላይ ብርሃነ መለኮቱን ገልጿል። ብርሃነ መለኮቱን ሲገልጽ ያው የፍጡር የአምላክ አምላክነቱን ወይም ግርማ ሞገሱን ሲያዩ ፍጡር የእሱንን መልክ ማየት ስለማይችል ኤልያስ ወደ መጣበት ወደ ሰማይ ሂደዋል። ሙሴም ወደ ነበረበት ወደ መቃብሩ ተመልሰዋል። ሐዋርያት ወድቀዋል፣ ተፍገምግመዋል።
በቡሄ በዓል ወንዶች ልጆች በየቤቱ እየዞሩ የሆያ ሆዬ ጭፈራ በመጨፈር የበዓሉ መገለጫ የሆነውን የሙልሙል ዳቦ በስጦታ ተቀብለው መርቀው ይሄዳሉ።
በተስፋ በተስፋ የወለዱት ይፋፋ፣ በነግ በነግ የወለዱት ይደግ፣ በነግ በነግ የወለዱት ይደግ።
እናቶች ሙልሙል ዳቦ ያዘጋጃሉ። እንግዲህ ሙልሙል ዳቦ ሲያዘጋጁ በሁለት መልኩ ለወጣቶች፣ ለሕፃናት፣ ለአካባቢው ማህበረሰብ ተደራሽ የሚያደርጉበት ሁኔታ ነው ያለ። አንደኛ ወጣቶች እየጨፈሩ ወደ ቤታቸው ሲሄዱ በስጦታ መልክ ሙልሙል ዳቦ ከእናቶች ከአባቶች ይበረከትላቸዋል። ስለዚህ ይህ ሲበረከትላቸው ተመራርቀው ፕሮግራማቸውን የሚያስኬዱበት ሁኔታ ነው የሚኖር። ሁለተኛ ደግሞ እናቶች የክርስትና ልጃቸውን የሚጠይቁበት ጊዜም ነውና ለክርስትና ልጆቻቸው ሙልሙል ዳቦ አዘጋጅተው ሄደው የሚጠይቁበት አግባብ ነው ያለ። Even የክርስትና ልጆቻቸውን ብቻ አይደለም የሚጠይቁት፣ ቤቱ ላይ ሲሄዱ በክርስትና ልጅነት ያልተነሱ የዛ አባውራ ውስጥ ያሉ ልጆች በልጆች ቁጥር ልክ ዳቦ አዘጋጅተው ሄደው የሚጠይቁበት በዓል ነውና ስለዚህ ይሄ በዓል እጅግ በጣም ያማረ የደመቀ በዓል ነው። ስለዚህ ይህንን በዓል ታሳቢ አድርገንም እየሰራን ያለ ነው።
የቡሄና ደብረ ታቦር በዓል ሃይማኖታዊ ስርዓታቸውንና ባህላዊ ይዘታቸውን ጠብቆ ማቆየት እንደሚያስፈልግም ተገልጿል።